السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላም ናችሁ ወይ? ከኔ ጋር ያለውኝ አልሐምዱሊላህ። እንግዲህ ሮመዳን እየደረሰ ነው። ይኸው ወከባው ጀምሯል ማለት ነው። ሳምቡሳ መጠቅለል ተጀምሯል። እኔ እንኳ ዛሬ ብቻ ነው የጠቀለልኩት። በብዙ ቦታ በአሁኑ ሰዓት የማዳም ቅመሞች ሁላችንም በስራ ላይ busy እንሆናለን። እንግዲህ ከአሁኑ ጀምሮ አንዳንድ ቦታ ላይ በጣም ስራ ይበዛል። በተለይ ቤተሰብ አለበት ቦታ እንግዲህ አላህ ትዕግስቱን ይስጠን ማለት ነው። ዱአ አድርጉ ሁላችሁም። ረመዳንን ደግሞ በሰላም ጾመን የምንጨርሰው አላህ ያደርገን ማለት ነው። ይህንን ናዕማ ያላገኙ ብዙዎች አሉና እና በመቀጠል ምን ማለት ፈልጌ ነው፣ ያው ብዙዎቻችን በጣም ስራ ይበዛብናል። በነገራችን ላይ ብዙ ቤተሰብ ያለብን ሰዎች በጣም ስራ ይበዛል። ምግብ የምንሰራ ሰዎች በጣም busy እንሆናለን። ስለዚህ ዱአ እናድርግ ማለት ነው። ሮመዳን ሲመጣ ብቻ ቤት ይጸዳል። በኢትዮጵያ ብዙ ጊዜ ሮመዳን ሲመጣ አዳዲስ ልብስ ይገዛል፣ አዳዲስ እቃ፣ የተለያዩ ነገሮች፣ ምንጣፎች፣ የተለያዩ ነገር በቃ ወከባ ነው። በአሁኑ ሰዓት ብዙ ሰው ቁርአን መቅራት ላይ ወይም የሆነ ዚክር ላይ ዱዓ ላይ ሳይሆን ብዙ ሰው ቤተሰቦቻችን የተለያዩ ነገሮችን ለመቀየር በቃ ቤታቸውን ለማስዋብ፣ ቀለም ለመቀየር፣ በቃ ብዙ ነገር ለማድረግ ነው የሚጥሩት ማለት ነው። ግን ሮመዳንን በቁርአን፣ በተለያዩ በዚክር፣ በጥሩ ነገር ኸይር ስራ፣ መልካም ስራን በመስራት ነበር ማሳለፍ ያለብን ማለት ነው። አላህ ከእንደዚህ አይነቶቹ ደግሞ አላህ ያደርገን ማለት ነው። በአሁኑ ሰዓት ሀቂቃ ከባድ ነው። እኔ እንጃ እኔ ምን ማለት እንዳለብኝ አላቅም ማለት ነው። ብዙዎቻችን አላህ የሰጠንን ኒዕማ በትክክል አይደለም የምንወጣው። ሮመዳን ሲመጣ ብቻ ሶላት የምንሰግድ ሰዎች አለን። ሮመዳን ሲመጣ ብቻ መልካም ስራ የምንሰራ ሰዎች አለን። ግን በኋላ ላይ ግን ሁሉንም ሮመዳን ካለቀ በኋላ ሁሉንም ነገር አርግፈን እንተዋለን። እኛ መጾም ያለብን ሮመዳንን ብቻ ይመስለናል። እንዲሁም መልካም ስራ መስራት ያለብን ሮመዳን ብቻ ስለመጣ ይመስለናል። እኛ ጾመን ስለዋልን ከእህል ብቻ ስለተከለከልን ሮመዳን ብቻ መልካም ስራ መስራት፣ ሮመዳንን ብቻ ጥሩ ነገር ማድረግ መስሎ የሚታየው ብዙ ሰዎች አሉ ማለት ነው። ይሄ ሁሉ አለማወቅ ነው ማለት ነው። ለሁላችንም አላህ ሂዳያ ይስጠን። ሀቂቃ ከባድ ነው። ቤተሰቦቻችን በተለይ በክፍለ ሀገር ደረጃ ስንሄድ ብዙ ነገሮች አሉ። ሮመዳን በተለይ ሰይጣን ይታሰራል ይባላል። ሮመዳን ላይ ብዙ ቤተሰቦቻችን ይሰግዳሉ። ማሻአላ ደስ ይላል። ግን ሮመዳን ካለፈ ኢድ ሀብላ እንትን ከጀመረች በኋላ ግን ምን እንደሚያደርጉ ሁላችንም እናውቃለን። የተለያየ የመሻረኩ የምኑ የምኑ ብዙ ነገር ውስጥ ነው ሀቂቃ የሚገቡት ማለት ነው። ለሁሉም አላህ ሂዳያ ይስጣቸው ይስጠን። አላህ ደግሞ ትክክለኛው መንገድ እንዲመራቸው ዱአ እናደርግላቸው እኛ ማለት ነው። እንግዲህ ያው የማዳም ቅመሞችም ያው ስራ ይበዛል። እንግዲህ እንታገስ፣ ሰብር እናድርግ። ስራ እየሰራንም ቢሆን ብዙ ነገሮችን ማድረግ እንችላለን። Earphone አድርገን ሀዲስ ዳዋ ማዳመጥ፣ ብዙ ነገሮችን ማዳመጥ እንችላለን። ዱዓ ማድረግ እንችላለን። የተለያዩ ዚክሮችን በአፋችን እያልን መስራት እንችላለን። ቁጭ ብለን እኛ መቅራት ወይም ማንበብ ካልቻልን እየሰራን እንደዚህ ሳሙሳም እየጠቀላልን ሆነ ምግብም እየሰራን ሆነ earphone አድርገን፣ አንዳንድ ቦታ earphone ላይፈቀድላችሁ የሚችሉ ምናምንም ሊኖር ይችላል ማለት ነው። ከፍታችሁ ወይም ስልካችሁን አስቀምጣችሁ፣ አለበለዚያ ደግሞ የሆነ ዚክር ሀፍዛችሁ ሱብሃንአላህ፣ አልሐምዱሊላህ፣ ላ ኢላሀ ኢለላህ፣ አክበር እንኳን ይሄንን ባልንበት ብዙ አጅር አለን ማለት ነው። እንደዚህ አይነት ነገሮች እስቲግፋር እናብዛ፣ ዱዓ እናድርግ። አላህ በመልካም ነገር ከሚሳተፉት ኸይር ነገር ከሚሰሩት ደግሞ አላህ ያደርገን ማለት ነው። ያው ስራ ቢበዛብንም እንግዲህ ምንም ማድረግ አይቻልም። ይቺ አንድ ወር በነገራችን ላይ አንዴ ከተጀመረች ቀኑ እንዴት እንደሚያልቅ አናውቀውም ማለት ነው። ቶሎ ነው የሚያልቀው፣ ቶሎ ነው የሚያልቀው። ምንም እንትን የለውም፣ ፋታ የለውም። ሱብሃንአላህ ረመዳን ከተጀመረ ምንም በቃ ቶሎ ነው ቀኑ የሚያልቀው ማለት ነው። ምን ጾመን ጨረስ ነው ራሱ የምንልበት ጊዜ አለ። ስራ ቢበዛብንም ምንም ቢልም ድካምም ቢኖር ቀኑ አንዴ ነው የሚያልቀው። ምንም እኔ እንጃ ጥሩ ነገር በቃ አይረዝምም በነገራችን ላይ ማለት ነው። መልካም ወራት፣ ደስ የሚል ወራት፣ ሰይጣን የሚታሰርበት ስለሆነ አይ በቃ እኔ እንጃ ቶሎ ነው ልቅ የሚለው ሀቂቃ ማለት ነው። እና ዱዓ እናድርግ። ሄደን መስጊድ መስገድ ባንችል ቤታችን 11 ረካት ብንሰግድ ቤታችን እንደቻልን ማለት ነው። ስራ ከጨረስን በኋላ ያው አንዳንዶቹ ናቸው እንጂ በስራ የሚያራግቡን፣ አንዳንዶቹ እንደዚህ በዲነል እስላም በኩል ያኔ መልካሞች ሰዎች አሉ። ልስገድ ምናምን እንደዚህ ብለናቸው ለዲናችን ቦታ መስጠት አለብን ማለት ነው። ብቻ እኛ ጾመን ውለን የእነሱን ስራ መጻደህ ብቻ ሳይሆን ሶላታችንን በሰዓት መስገድ አለብን። ዱዓ ማድረግ አለብን በተቻለ መጠን ማለት ነው። በዲናችንን መጠንከር አለብን ማለት ነው። በቻልነው አቅም ቁርአን መቅራት አለብን። ብዙ ነገሮችን ማድረግ መስራት የምንችልበት ነው ማለት ነው። ምንም ስራ ቢበዛ አዳምጠን እንኳ አብረን የተለያዩ ዚክሮችን ማሐፈዝ በ earphone እያዳመጥን ብዙ ነገሮችን ማድረግ እንችላለን። አይምሮችንን እናጽዳ እና ሮመዳን ስለመጣ ብቻ ከመጥፎ ነገር መከልከል፣ ከዛ በኋላ ካለፈኛ ወደ መጥፎ ነገር መሄድም የለብንም። አላህ ይጠብቀን ከእንደዚህ አይነት ነገር ማለት ነው። እና ያው ብዙ ብዙ ሰው በአሁኑ ሰዓት social media ላይ ብዙ እህቶች ይጨፍራሉ። ብዙ እህቶች እኔ ሱብሃንአላህ አላህ ሂዳያ ይስጥልን ሁላችንም። እንጨፍራለን፣ ምን እንላለን። የኛ ጾም እንዴት ነው ግን ተቀባይነት የሚሆነው? ብዙዎቻችን ሽክ ብለን እንወጣለን። በእስላም ስም በመንዙማ ስንዘል እንውላለን። ወላሂ እኔ ሀቂቃ እንደው ያስለቅሳል ማለት ነው። ልብ የሚነኩ ብዙ ነገሮች አሉ ማለት ነው። በሙስሊም ስም አንነግድ ባካችሁ፣ ተቁላላ አንፍሩ ማለት ነው። ወደ አላህ ተመለሱ። መንዙማ ወይም ሙዚቃ እያዳመጥሽ የምትዘልበትን አንድ ዝክር ሀፍዚና ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሀ ኢለላህ፣ አላሁ አክበር እንኳን ይሄንን ባልንበት በጣም ትልቅ አጅር አለ ማለት ነው። እዛ ጋር comment ላይ ገብተው ሀይ ሀይ የሚሉንን ሰዎች ተከትለን ገደል የምንገባ ስንቶቻችንን፣ በጣም ብዙዎች ነን ሀቂቃ ማለት ነው። አላህ ይጠብቀን። ወደ መልካም ስራ ባለችን ስራ ከጨረስን ቀጥታ ሩጠን እንደዚህ መጥፎ ሚዲያዎች ላይ ነው ሩጠን የምንወጣው እንጂ መልካም ሚዲያዎች ላይ ጥሩ ነገር በሚዲያም ላይ እኮ ብዙ ነገር መስራት ይቻላል። በኸይሩም በጥሩ በጥሩ ነገር መስራት ይቻላል። ግን ያለችን ስራ ከጨረስን በኋላ ሩጠን ለመጨፈር፣ ሩጠን ለመጥፎ ነገር የምንሮጥ ብዙዎች አለን። ያንን ስራ ከጨረስን እስኪ ቁርአን እንቅራ፣ እስኪ ሀዲስ እናዳምጥ እስኪ የሚል የለም አብዛኞቻችን ማለት ነው። እና አላህ ልቦና ይስጠን ለሁላችንም፣ ከመጥፎ ነገርም አላህ ይጠብቀን። ሀቂቃ ይችን ሮመዳንን ያላገኟት ስንቶች አሉ። ይችን እዚች ሮመዳን እንደርሳለን ሲሉ ያልደረሱ ስንቶች አሉ ማለት ነው። ዛሬ እንደውም የሆነ ቪዲዮ ተለቋል። አንድ ኡስታዛችን ከዚች ዓለም ተለይቷል። አላህ ይርሐመው፣ አላህ ጀነተል ፊርደውስ ይወፍቀው ማለት ነው። እና ምን አየሁ መሰላችሁ? መቼም የዘረኝነት አላመጣብን ጉድ የለምና social media ላይ የጉራጌ ትግሬ ልጆች ምናምን መስሉኝና፣ ይቅርታ የትግሬ ልጆች አልኩኝ፣ የጉራጌ ማን ነው የስልጤዎች ምናምን መሰሉኝና እነሱ ናቸው live ላይ ገብተው ያወራሉ። ሀቂቃ እኔ ለኡስታዙ ተቆርቆረውም አይመስለኝ። እኔ በዘረኝነት ውስጥ አልገባም። እኔም በጣም የማንኛውንም ብሔር ሙስሊም እህት ወንድሞቼንም እንዲሁም ክርስቲያን ወገኖቼንም አከብራቸዋለሁ፣ እወዳቸዋለሁ። እምነት የግል ነው፣ አገር የጋራ ነው እዚህ ጋር ማለት ነው። ግን ምን ለማለት ፈልጌ ነው፣ ያው ሮመዳንን የሚያገኝ ሰው ማግኘት የሚፈልግ ብዙ አለ፣ ግን የማያገኛት አለ። እዚህ ጋር ምን ይላሉ ኡስታዙ? ብር ሳይናዋጣ ድምጽ ሳይሆኑ ቆይተው እንዲሁም ብር ሳይዋጣለት ይኸው ሳይታከም ሞተ ምናምን በመባል በቃ comment ላይ የሌለ ስድብ ይሳደባሉ። በቃ ምንም እኔ እንጃ ከአንድ ሙስሊም የማይጠበቅ ስድብ ነው የሚሰዳድቡት። ሀቂቃ ልብ የሚነካ ስድብ ማለት ነው። እኔ በጣም ተገረምኩኝ። እኔ የምለው እዚህ ጋር አንድ ሰው እኮ ኡስታዞች በእርግጥ ለኛ የማንም ብሔር ይሁን ኡስታዝ ኡስታዛችን ነው። ኢልም የሚያስተምረን፣ ዲነል እስላምን የሚያስተምረን፣ የሚያሳውቁን፣ እኛ ከነሱ ብዙ ነገሮችን አርአያ የምንማረው የማንኛውም ብሔር ሆነ የኢትዮጵያ ሙስሊሞች የትም በቃ ቋንቋው የሚገባው ሙስሊም ሁሉ ይወክለዋል ማለት ነው። ይህ ኡስታዝ እኮ አላህ እንትን አላለለትም። አላህ ትድናለህ ቢለው ምንም ሳይታከም ይድን ነበር። ግን አላህ መጥፊያህ ነው ብሎታል። በዚህ ሰዓት ትጠፋላችሁ ብሎ ነው አላህ ከምድር ላይ የሚፈጥረን ማለት ነው። አላህ ፈጥሮታል እስካለለት ድረስ ኖሮ አለ። እንግዲህ በዚህ ህመም እንደዚህ ታሞ social media ላይ እርዱት ተብሎ እንግዲህ የተባለው ነገር ሳይሟላ በህይወት የለም፣ አሁን አለፈ፣ ሞት፣ አላህ ይርሐመው ማለት ነው። ለሱ ዱዓ ማድረግ ሲገባን social media ላይ ገብተን እኛ እንደዚህ ብታደርጉ እንደዚህ ለምን ሆነ እንደዚህ፣ የሞተን ሰው እኛ ዱዓ ልናደርግለት እንጂ ልንወቃቀስ እኮ አይገባም። ሀሩን ሚዲያን የሚወቅሱ አሉ። የተለያዩ ነገሮችን እሱ እንደዚህ አድርጎ እኮ ነበር ለሀሩን ሚዲያ። አንድ ሰው እኮ መልካም ነገር የሚያደርገው ለማንም ብሎ አይደለም።
ለራሱ ሲል ነው። ነገ ጧት የውመል ቂያማ ሲሞት እሱ በገንዘቡ እንዳይወቀስበት ነው። ስለዚህ ኡስታዝ ለሀሩን ሚዲያም ሆነ ለማንም ብር ሰብስቧል እያላችሁ የምታወሩ አላችሁ። የእናንተ ወሬ እዚች ምድር ላይ ተሰዳደባችሁ ምናምን አላችሁ ቀሪ ነው ማለት ነው። እሱ ግን ያ የሰራው መልካም ስራው ሞቷል፣ አላህ ይርሐመው፣ ይረዳዋል እዛ ማለት ነው። መልካም ስራ ለራሳችን ነው የሚጠቅመን እንጂ ለማንም አይደለም። ለሀሩን ሚዲያም አይደለም ያ ብር የሚጠቅመው፣ ለኢትዮጵያ ሙስሊሞች ነው ማለት ነው። ማንም አዋጣው ማንም ረዳው ማለት ነው። ስለዚህ በማይመለከተን ገብተን ባንዘባረቅ ጥሩ ነው። እተቁል አላህን ፍሩ ማለት ነው። አላህ እዚች ምድር ላይ እስከዚህ ድረስ ትኖራለህ ብሎታል። ሮመዳን ይኸው ሊገባ የተወሰኑ ቀራቶች ደርሶታል። ይኸው በህይወት የለም ሞተ ማለት ነው። ስለዚህ መጥፎ ነገር አትነጋገሩ። አንድ ሰው ይሞታል፣ ይፈጠራል፣ ይሞታል። ይሄ በማንኛውም ሰው ላይ ያለ ነው። በማንኛችንም ላይ ያለ ነው። ሁላችንም ሟች ነን። እንፈጠራለን፣ ሌላው ይተካል፣ እኛ እንሞታለን። ኑሩ እስካለን ድረስ እንኖራለን። በማያወቃቅሰው ነገር ግን በማይመለከተን ጥልቅ እንልና እንሰዳደባለን። አሁን ለሞተው ሰውዬ አላህ ይርሐመው፣ አላህ ጀነት ፍርዶስ ይወፍቀው ብለን ዱዓ ማድረግ ሲገባን ገብተን በብሔር የከሌ ብሔር ብር አላዋጡም፣ የከሌ ብሔር እንዲህ አላደርጉም፣ እንዲህ አድርጉ ብለናቸው፣ ኧረ ሐቂቃ በጣም ያስጠላል። አንድ ሙስሊም የማይጠበቅ እኔ ወላሂ እነዚህ ዘረኞች እህት ወንድሞቻችን የሚያደርጉት የሚሰሩት ሁሉ ነገር ወይ ለራሳቸው አይሆኑ ወይም ለተመልካቾቻቸው አይሆኑ፣ ግራ እያጋቡ ነው ያሉት ማለት ነው። ምክንያቱም እነሱ በሚያደርጉት ቆሻሻ ነገር ብዙ ልጆች እየተጋጩ እየተጣሉ በየኩንትራት ቤቱ ብዙዎች አሉ ማለት ነው። እነሱ በሚሰሩት ቆሻሻ ድርጊት ማለት ነው። እና ተቁል አላህን ፍሩ፣ ዱዓ አድርጉለት ለሞተው ኡስታዛችን አላህ ይርሐመው። ሮመዳንን ደግሞ ትንሽ ቀናት ነው የቀረን። ኢንሻአላህ በሰላም ደርሶ እዛች ዛሬ እንሙት ነገ የማናውቀው በሰላም ጾመን የምንጨርስ አላህ ያደርገን። ሰላማችሁ ይብዛል በያላችሁበት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።